ሰላም ሰላም ዩናይትዳውያን፣ እንዴት ናችሁ? ቤተሰቦቻችን በሀገር ውስጥ እንዲሁም በመላው ዓለም ያላችሁ ቀያይ ሴጣኖች እንዲህ አይባልም። አንዳንድ ሰዎች በነገራችሁ ላይ ይደብራቸዋል ቀያይ ሴጣኖች ወይም Red Devils ሲባል እና ይህን ቃል ባይወዱትም አንዳንድ የዩናይትድ ደጋፊዎች፣ ለማንኛውም ማንቹኒያውያን ብላችሁ ይሻላል። አድማጮቻችን እንዴት ናችሁ? እንኳን ደስ ያላችሁ ማለት እወዳለሁ። ትላንት በ comment ሁላችሁንም እንኳን ደስ ያላችሁ ስላችሁ ነበር። ክቡራን አድማጮቻችን ደስታችሁን ስትገልጹ ነበር በትላንት ቪዲዮአችን ላይ እና ከ200 በላይ comment ኦች ተሰጥተዋል። እዛ comment ላይ የታዘብኩት ምን ያህል በዚህ ተጫዋች ዝውውር እንደተደሰታችሁ ነው አድማጮቻችን። እና መንጌ ማታ በቪዲዮ ስራ አለን ያላችሁ፣ መረጃውን አድርሰን ያላችሁ ነበራችሁ፣ ግን ያ አልሆነም፣ ላደርሳችሁ አልቻልኩም አድማጮች። ምክንያቱም በጣም ብዙ ነገር ልላችሁ ስለፈለግኩ ስለዚህ ተጫዋች ዝውውር በጣም ብዙ መረጃዎች ላደርሳችሁ እጄ ላይ እየሰበሰብኩ ስለነበረ ዛሬ የብሪያን ምቤሞን ዝውውር በደንብ ልነግራችሁ በቃ ዛሬ የተረጋገጠው ነው። ከዚህ በፊት እየተናደድኩ ስናገር ነበር። ምክንያቱም እኔ ዜና ሰርቼ ከጨረስኩኝ በኋላ ለእናንተ ቪዲዮውን ከጫንኩ በኋላ ዩቲዩብ ላይ አዲስ ነገር ይወጣል እያልኩ በትላንት ቪዲዮ ራሱ ስናገር እቺ ከ9:30 በኋላ ያለችው ሰዓት የሆነች አልወዳትም። እኔ ሰርቼ ዜና ከጨረስኩ በኋላ እነሱ የሆነ ነገር ያወጣሉ። እኔ ከጠዋት ጀምሬ የሆነ ነገር ከሰራው፣ ከጨረስኩ፣ ካጠናቀቅኩ፣ ከጫንኩ በኋላ ለእናንተ ሳደርስ አዲስ ነገር ይወጣል ብዬ እንደፈራው ትላንት ይኸው ተቀበሉት ተባለ እና የትላንቱ ዜና እንትን ባከነብን። Almost ሌሎች መረጃዎች አሉት ግን ባከነብን የትላንቱ ዜና። ስለዚህ ዛሬ ሙሉ በተረጋገጠ መረጃ ምርጥ በሆነ የተለያዩ ዜናዎች፣ የተለያዩ መረጃዎች ብሪያን ምቤሞን በተመለከተ አድማጮቻችን ከሱ ፊርማ በኋላ መፈረሙን በተመለከተ፣ ከፈረመ በኋላ የነበረው reaction ምን ይመስል ነበር? ምንም መረጃ አይቀረንም አድማጮቻችን፣ ምንም አይነት መረጃ በደንብ መስማት ያለባችሁ ጥሩ መረጃ ይዤላችኋል አድማጮች። የዚህ ተጫዋች የዩናይትድ ፊርማ ምን ያህል ጠቀሜታ ለ team ኡ እንደሚኖሩ አድማጮቻችን፣ ለብሩኖ ፈርናንዴዝ ደግሞ ቀን ወጥቶለታል። እንዴት እሱን እነግራችኋለሁ ክቡራን አድማጮች፣ የሚጠቅማችሁ ወሳኝ የሆነ መረጃ። ከዛስ ቀጣይ የዩናይትድ ኢላማ ደግሞ 9 ቁጥር ነው ተብሏል። 9 ቁጥር ቦታ ላይ ደግሞ በጣም የሚያስገርመው በትልቅ ገንዘብ ትልቅ የሆነ አጥቂ ነው የሚያመጡት እንደ ቤንጃሚን ሼሽኮ። ስለዚህ ሁኔታ እነግራችኋለሁ። ዩናይትድ ባጀት አለው፣ የሚያስገርም ባጀት አድማጮች፣ ያልጠበቃችሁት። ይህ ያልጠበቃችሁት እንዴት ነው ባጀቱን ከየት አመጣ? የ9 ቁጥር አጥቂስ እንዴት አድርጎ ነው ዩናይትድ የሚያስፈርመው? ከፕሮግራሚ ምላሽ ታገኛላችሁ። ክቡራን አድማጮቻችን እንደ ሁል ጊዜው በብሪያን ምቤሞ ዝውውር ደስተኛ ከሆናችሁ፣ የእኛም ዜና እንደዚሁ ከተመቻችሁ like ማድረግ አትከፍሉበትም፣ ነፃ ነው። አድማጮቻችን like ዛሬ ግድ like ይደረግ። አብራችሁኝ ቆዩ። መልካም ቆይታ። አንድ ቪዲዮ በማህበራዊ ድረገጾች ላይ ይንሸራሸራል። ይሄ ቪዲዮ ብሪያን ምቤሞ ወደ ዩናይትድ መዛወሩን ባወቀ ጊዜ ወደ ዩናይትድ መምጣቱ ዜና ወይም ደግሞ በፋብሪሲዮ ሮማኖ ቋንቋ "Here we go" በተባለ ጊዜ ይሄ ተጫዋች ያሳየው reaction ን የሚገልጽ ቪዲዮ ነበር። ምናልባት እሱን ቪዲዮ በኢንስታግራም ላይ ፈልጉት፣ ብሪያን ምቤሞ reaction ብላችሁ እና ተጫዋቹ ወደ ዩናይትድ መዛወሩን በሰማ ጊዜ የተሰማው ደስታ የሆነ የማይታመንን ያላምንም አይነት ነገር ስሜቱ ምን ያህል ልጁ ወደ ዩናይትድ ለመምጣት ጓጉቶ እንደነበረ reaction ኑ በራሱ ትልቅ ምላሽ ይሰጣችኋል። ክቡራን አድማጮቻችን ቪዲዮን ካገኛችሁት ተመልከቱት። እሱ ብቻ አይደለም ተጫዋቹ የተደሰተው፣ በጣም ፈልጎት ነበር ወደ ዩናይትድ መምጣት። አሁን የበርካታ ዩናይትድ ደጋፊዎች አድማጮቻችን ትላንት እንኳን ደስ አላችሁ እንደተባባልነው እኛ ቢሆን እንደ ዜና አቅራቢ ያረፍንበት ዜና ነው ክቡራን አድማጮቻችን። እና ትላንት record እያረኩ ያው ሰምታችሁታል። አብዛኛው የትላንቱ ቪዲዮ ላይ እያተኮርኩት በቀረበው bid ላይ ነበር እና ይህን bid ይቀበሉታል አይቀበሉትም የሚለው ላይ ትንሽ add-ons ዋ ላይ አወራሁ። አንዳንድ ነገር ትንሽ ሊያስቸግሯቸው ይችላሉ add-ons ኡ ጋር ምናምን ምናምን በሚል ብዙ ነገር ካወራሁ በኋላ ከዚህ በፊት እንደምላችሁ ለእናንተ ዜና ጨርሼ በጫንኩ ሰዓት አዳዲስ ነገር ይወጣል ብዬ በትላንት ቪዲዮ ራሱ ላይ ተናግሬ ከሰማችሁ አድማጮቻችን ወጣ ደግሞ ዜና ማለት ነው። እና በጣም ነው ያበሸቀኝ እውነት ለመናገር ክቡራን አድማጮች፣ ምክንያቱም እንደዛ ቀኑ ሙሉ እንደዛ ተለፍቶ በትላንት ወዲያው bid ላይ ዜና ተሰርቶ አብቅቶ ልክ ከተጫነ በኋላ ደግሞ እንደዚህ አይነት ዜና ሲወጣ ቀድሞ የወጣውን ዜና በሙሉ ፉርሽ ያደርግባቸዋል ማለት ነው። Anyways ግን ሌሎችም መረጃዎች ስለነበሩት አድማጮች እንደሰማችሁ ተስፋ አደርጋለሁ። አሁን የእኛ ዜና አንድ ቪዲዮ መባከን ችግር የለውም አድማጮቻችን፣ ብዙ ቪዲዮ ቢባክንም ብቻ ብሪያን ምቤሞ የምንፈልገው ተጫዋች ነው።
ወደ ዩናይትድ መምጣቱ here we go ተብሎ ትላንት መረጋገጡን ተከትሎ በጣም ነው እኔ በግሌ ደስ ያለኝ። እውነት ለመናገር ለእናንተም ደስ ብሎኛል። በግሌ እኔ ለራሴም እንደ ዩናይትድ ደጋፊ በጣም ነው ደስ ያለኝ። ምክንያቱም አዛጉን በቃ አድማጮቻችን በጣም ነው የዛግነው። 47 46 ቀን እያለን ሁሉ ቀን እየቆጠርን ነበር እና በትላንት ቪዲዮ ላይ ሙሉን ጨርሳችሁት ከሆነ በጣም ያስገረመኝን ነገር ነግራችሁ ነበር። አንድ መቀመጫውን እዛው እንግሊዝ ያደረገ በርገር አምራች ተቋም ነው። አሁን ስሙን አላስታውስም። ትላንት ቪዲዮ ላይ ግን ጠቅሼዋለሁ አድማጮቼ። እና ይሄ በርገር የሚያቀርበው ድርጅት ምን ብሎ ነው የፖሰተው ትዊተር ላይ? ዩናይትድ ብሪያን ምቤሞን ለማስፈረም መደራደር በጀመረበት ሰዓት፣ መደራደር ከጀመረበት ቀን ጀምሮ ከ700 ሚሊየን በላይ deliver አድርጌያለሁ ብሎ ይሄ company በዚህ መልኩ ገለጸ ማለት ነው። ከ700 ሚሊየን በላይ በርገሮችን ማለት ነው በእነኛ ሁሉ ቀናት። እና ይሄ እውቅ የዩናይትድ ኪንግደም በርገር አምራች ድርጅት market ኡን ዩናይትድ ተጠቀመበት፣ ዩናይትድንም mock አደረገ። ግን እኔ አዝናንቶኛል እንደዚህ ብሎ post በማድረጋቸው ማለት ነው። I think ተመልክታችሁት ከሆነ አላውቅም አድማጮቼ ብቻ anyways ምን ልላችሁ ፈልጌ ነው፣ ደስ ብሎኛል ይሄ ነገር በመጠናቀቁ። እዚህ ዝውውር ላይ ብቻ ሙጭጭ ማለታቸው ነበር። ከሁሉም በላይ መዘግየቱ፣ ከመዘግየቱ በላይ ሌሎች ዝውውሮችን እንዳይጨርሱና እንዳይነጋገሩ አንቆ የያዛቸው መሆኑን ተከትሎ ነው ብሪያን ምቤሞ ትንሽ እንትን ብሎኝ የነበረው። አሁን አድማጮች ብዙ መረጃ ላድረሳችሁ። ትላንት ይሄ ተጫዋች ወደ ዩናይትድ ከመጣ በኋላ ምንድን ነው የተፈጠረው ነገር? ምንስ ይፈጠራል ወደፊት? ዩናይትዶች ምንድን ነው የሚያገኙት? Plus ቀጣይ እቅዶቻቸው ሁሉ ሳይቀር ተገልጿል። ከ PSR አንጻር ምን ያህል ገንዘብ ነው አሁን ዩናይትዶች ያወጡት? በጣም የሚያስገርም መረጃ ነው ምነግራችሁ። አሁን ሁሉም ዜናዎቻችን positive ነው የሚሆኑት ከዚህ በኋላ። ተስፋ ሰጥተውናል ክቡራን አድማጮቻችን። ምክንያቱም ተስፋ ባላሳዩን ጊዜ ተስፋ ሊሰጡን በመመኘት ብዙ ነገር ብለናል። አሁን ደግሞ ተስፋ እያሳዩን ስለሆነ በ striker ቦታ ላይ ራሱ እነ ሼሽኮን እየተመኙ ነው። የሚያስገርም ነው አድማጮቻችን፣ የሚያስገርም በጣም ከሚታመኑ ስካይ ስፖርት ሳይቀር ትላንት አረጋግጥ የሼሽኮን ዩናይትድ ፍላጎት እንዳሉ ክቡራን አድማጮች እና ወኪሉን እንዳገኙት ሁሉ ማለት ነው። እና የዩናይትድ ተስፋ አሁን እየታየ መጥቶ የሆነ ወገግ ማለት ጀምሯል። ከጨለማ ይመስል ከነበረው አሁን ወደ ብርሃማው ነገር እየሄደን ነው፣ እያለፍን ነው እና በዚህም ደስተኛ ነን። ምክንያቱም አእምሯችንን negativity መመገብ አንፈልግም። ሁላችንም የዩናይትድ ደጋፊዎች በጣም positive መሆን አለብን። አሁን የምንሆንበት ጊዜ ነው። አድማጮቻችን ወደ ብሪያን ምቤሞ መረጃ ልመልሳችሁ እና ብዙ ነገር እነግራችኋለሁ። አድማጮቻችን በደንብ ስሙኝ። ጥሩ ወሳኝ ወሳኝ መረጃ ነው የምነግራችሁ። ትላንት እንደምታውቁት ቀኑ July 18 ነው። በዚህ ቀን ነበር ሌኒ ዮሮን በትላንቱ ቀን ዩናይትዶች ዝውውሩ ማጠናቀቃቸውን ይፋ ያደረጉት አድማጮቻችን። በተመሳሳይ ቀን ትላንት የብሪያን ምቤሞን መስማማት ነው። ለነገሩ ዩናይትድ ይፋ አላደረገውም ገና ነው። መስማማታቸው እንደዚሁ ይፋ ሆነ ማለት ነው። ይሄ ግጥምጥሞሽ አለ። መጀመሪያ መረጃውን ያወጣው ዘ አትሌቲክ ነው። እንደነገርኳችሁ በትላንት ዜና ላይ አድማጮቼ የብሪያን ምቤሞን ዝውውር በተመለከተ በተለይ እንግሊዝ ውስጥ ያሉ ዝውውሮች አሁን ለእኔ ዴቪድ ኦርንስተን የዝውውር GOAT ሆኖ በቃ ዴቪድ ኦርንስተንን እኔ ቁጥር አንድ አድርጌ ማስቀመጥ ጀምሬያለሁ አድማጮች። ምክንያቱም ስለ ዩናይትድ ካወራው የዩናይትድ ዝውውሮችን በተመለከተ መረጃ የምፈልግ ከሆነ ቀዳሚ የሆነ የመረጃ ምንጭ ዴቪድ ኦርንስተን ነው የሚሆነው። ይሄን በብሪያን ምቤሞ ዝውውር ላይ ያረጋግጦልኛል። ፋብሪዚዮ ሮማኖ first hand information የለውም ብዬ ጥርጣሬ ነግሬያችሁ ነበር። ያንን ነው ትላንትም ያረጋገጥኩት። ከዚህ በፊትም የሆኑ ነገሮችን check አድርጌ ነበር። ትላንትም ዘ አትሌቲክ ዜናውን ከሰራ በኋላ ነው ፋብሪዚዮ ሮማኖ፣ በእርግጥ ዘ አትሌቲክን ጠቅሶ ነው እሱም ያለው፣ ሪፖርተር ሆኗል። ፋብሪዚዮ ሮማኖ አሁን ቀድሞ የምናውቀውን ይሄ የመጀመሪያ መረጃ የማቅረብ ነገር በዘ አትሌቲክ ተበልጧል፣ በዴቪድ ኦርንስተን ተበልጧል። እና አሁን የምናወራቸው መረጃዎች በሙሉ የዘ አትሌቲክ ናቸው ማለት ነው። ፋብሪዚዮ ሮማኖ here we go ያለውም ከነሱ ወስዶ ስለሆነ ማለት ነው። እና ብዙ አብዛኛውን መረጃ ስለ ዩናይትድ እንግሊዝ ዝውውርን በተመለከተ ዴቪድ ኦርንስተን the GOAT ነው። አሁን አሰምርኩ፣ ደመደምኩ፣ 4 ነጥብ አድማጮቻችን። ለዛ ነው ቀድመው ዘ አትሌቲክ መረጃውን አግኝተው ብዙን ዝውውሩን ሂሳብ መቀበላቸውን የነገሩ። ሲነግሩን ደግሞ ልብ በሉ አድማጮቻችን፣ ሲነግሩን እነሱ 71 ሚሊዮን ፓውንድ ብለው ነው ዘ አትሌቲኮች የዘገቡት። መጀመሪያ እኛ bid ኡ ቀርቦ እንደነበረ የሰማነው ስንት ነው? 65 ሲደመር ከእንደገና ደግሞ 6፣ I mean 5 ነበር 70። ትላንት ደግሞ ተሻሻልና 1 ሚሊዮን ፓውንድ ተጨመረች add-ons ዋ ላይ ማለት ነው። አያችሁ፣ መጀመሪያ አቅርቦት የነበረውን አጠቃላይ ፓኬጅ አልተቀበሉም። የሆነ ቅሬታ ተሰምቷቸው ነበር ማለት ነው ብሬንትፎርዶች። 1 ሚሊዮን ፓውንድ መጨመሯ ከምን አንጻር አያታለሁ መሰላችሁ አድማጮች? ይኸው ስሙኝ። 1 ሚሊዮን ፓውንድ መጨመሯ የሰጠኝ ትርጉም ምንድን ነው? በሰዓታት ልዩነት ውስጥ 70 ሚሊዮን ፓውንድ የነበረው bid ወደ 71 ሚሊዮን ፓውንድ ተቀየረ ማለት አንደኛ በ add-ons ኡ ምክንያት ብሬንትፎርዶች በጣም ከባድ ስላደረጉባቸው ዩናይትዶች ብሬንትፎርዶች ላያገኙት የሚችሉት አይነት add-ons ስለሆነ እሺ ብለው ቶሎ ላይቀበሏቸው እንደሚችሉና ሊመልሱት እንደሚችሉ፣ bid ኡን ይሄ የማቅማማት አይነት ባህሪ ሊያሳዩ እንደሚችሉ ስለተሰማቸውና ያም ይመስለኛል ይህን ቅሬታቸውን ስለገለጹ ብሬንትፎርዶች ዩናይትዶች ማካካሻ በሚል 1 ሚሊዮን ፓውንዷን ጨምሯል። በሰዓታት ልዩነት ውስጥ 1 ሚሊዮን ፓውንድ ዝም ብሎ አይደለም የተጨመረው። አድማጮቻችን ልብ በሉ እዚህ ጋር። Plus ደግሞ ማድነቅ የምፈልገው ኢኒዮሶችን ነው። አሁን እዚህ ጋር ዝውውሩ አያችሁ፣ አስባችሁታል። አሁን ይሄ 70ውን እምቢ ብለው አጠቃላይ add-ons ኡን ነው መቼስ የሚያጣጥሉ፣ ሌላ ምንም የሚያጣጥሉት ነገር የለም ብሬንትፎርዶች። ምክንያቱም 65 እጅግ እጅግ በጣም fixed price ከሚገባው በላይ ነው ልጁ የሰጡት ዩናይትዶች። ያን በምንም ተአምር ውድቅ ሊያደርጉ አይችሉም። የሚያጣጥሏት add-ons ኧን ብቻ ስለሆነ ኢኔዮሶች 1 ሚሊዮን ፓውንድ ጨምረው add-ons ኡ ላይ ለነሱ እንዲሰጥ በማድረግና ዝውውሩን እንዲፈጸም በማድረጋቸው በሰዓታት ልዩነት ውስጥ፣ ክቡራን አድማጮች፣ በሰዓታት ልዩነት ውስጥ ማድነቅ እኔ ይፈልጋሉ አድማጮቻችን። ኢኔዮሶች ወይም ራትክሊፍ በጣም ምርጥ ስራ ሰርተዋል። በቃ መቋጠር በሌለባቸው ሰዓት አልቋጠሩም። ትላንት በተለይ ማለት ነው ዝውውሩን ለማጠናቀቅ አድማጮቼ። እና 70ውን እምቢ ብሏቸው ወይ add-ons ኡን የሆነ ቦታ ላይ ሳይስማሙ ቀርተው ድጋሚ ደግሞ ሌላ ጭቅጭቅ ውስጥ ቢገቡ ወይንም walk away ቢያደርጉ አስቡት ምን ሊፈጠር እንደሚችል። ስለዚህ አንዷን ጨምሩ፣ 1 ሚሊዮን ፓውንድ ጨመሩ። እሱም የጨመሩት fixed ኡ ላይ አይደለም፣ add-ons ኡ ላይ ጨመሩ ማለት ነው። ከዛ ዝውውሩ በቃ እውን ሆነ፣ here we go ተባለ ማለት ነው። ይሄ ስራቸው እኔ የደጋፊውን ስሜት መረዳታቸውን ያመላክተኛል። ኢኒዮሶች በጣም ትልቅ ስራ ነው የሰሩት። በ1 ሚሊዮን ፓውንድ ጭማሪ ምክንያት የብዙ ሰውን ሰላም ሰጥተዋል። የብዙ ሰውን ከእንደገና ያለ የልብ ምት ሁሉ በቃ ዩናይትድ ይሄ ደም ብዛት በሉት ደም ግፊት በሉት ዩናይትድ በዝውውር እንቅስቃሴ ላይ በተለይ በብሪያን ምቤሞ ዝውውር ላይ ሰልችቶት የነበረን ደጋፊ፣ ሰልችቶት የነበረን ሚዲያ ገላግለዋል። በ1 ሚሊዮን ፓውንድ አድማጮች፣ አንዷ ሚሊዮን ፓውንድ ብዙ ነገር አልተወራበትም። አሁን ብዙ ነገር አልተባለበትም፣ ግን ታሪክ ቀያሪ ነበረች በዚህ ዝውውር ላይ አድማጮች፣ ልነግራችሁ የምፈልገው ያንን ነው። ስለዚህ ዘ አትሌቲክ 71 ብሎ አወጣ። ግን ፋብሪዚዮ ሮማኖ here we go ብሎ ሲያወጣ ስንት ነው ያወጣው? 70 ሚሊዮን ፓውንድ ብሎ አወጣ። በኋላ ላይ ደግሞ አሻሽሎት መልሶ 71 ነው ብሎ ገለጸው። ከእንደገና ደግሞ ተመልሶ የሆነ ሶስተኛ post ም እንደዚሁ ሲ post ወደ 70 ተመለሰና 70 አለ። ግን የተጫዋቹ ዝውውር አጠቃላይ ዋጋ በ71 ነው የተጠናቀቁ በ add-ons ኡ። Okay፣ አሁን ትላንት መረጃዬን ስነግራችሁ ምን ብያችሁ ነበር አድማጮች? Add-ons ኡን ትንሽ ካደረገው አከፋፈል ስርዓቱ ላይ structure ኡን ረዘም ማድረግ አለበት። ለዛ ነው እርግጠኛ ነኝ structure ኡ ረዘም ስለሚል ነው ዩናይትዶች 65 fixed ሊያቀርቡ የሚችሉት። በቃ ሌላ ምክንያት የላቸው። ምክንያቱም በጣም በዛ። አያችሁ፣ በአንድ እኮ 15 ሚሊዮን ፓውንድ ነው የጨመሩት ብዬ ነግሬያችሁ ነበር ሀሳቤን። ይሄ የግል አመለካከቴ ነበር ትላንት ስነግራችሁ ነበር። ይኸው እንደተባለው አሁን እኔ እንደዚህ ብያለሁ ለማለት ሳይሆን አድማጮቻችን፣ መሆን ያለበትን ለዩናይትድ በጣም የሚጠቅመውን ነገር ኢኒዮሶች አደረጉ። እዚህ ጋም እኔ በጣም appreciate አደረጓቸው በጣም፣ ምክንያቱም ብሩን ከመያዝ ይልቅ፣ ብሩን ከመቆጠብና በትንሽ ብር ልጁን እንዲህ ተከራክሮ ከማስፈረም ይልቅ ለዩናይትድ እጅግ ይጠቅመው የነበረው አሁን ለዚህ ተጫዋች ዝውውር ጥቂት ብር ማውጣት ነው። ምክንያቱም ሌሎች ብዙ cover ማድረግ ያለባቸው ቦታዎች አሉ ዩናይትዶች ማለት ነው። ብዙ cover አሁን የሚያስፈርም ያለበት ቢያንስ ሶስት ተጫዋች ያስፈልገዋል ከዚህ በኋላ አድማጮቻችን። ስለዚህ ምንድን ነው ያደረጉት? Installment ኡ በ4 ዓመት እንዲሆን አደረጉ ማለት ነው። አያችሁ፣ ምክንያቱም fixed ላይ ያስቀምጡት ገንዘብ በዝቷል። በቃ ጥሩ ስራ ይሄ፣ እኔ ቆሜ ያጨበጭብላችኋለሁ። በጣም ምርጥ ስራ ሰሩ። ማቲያስ ኩኛን ለማስፈረም ከወልቭስ ጋር ሲደራደሩ በ5 ዓመት ወይም በአምስት installment ለመክፈል ነበር የጠየቁት፣ ግን አልሆነም ያ ነገር አድማጮች፣ በጣም ረዘመ ብለው በጣም ተከራክሯቸው በሶስት installment አድርጎ አስከፈሏቸው። እኔም የፈራሁት ትላንት ብሬንትፎርዶች ምናልባት ይህን ገንዘብ በሁለት ክፍያ እንዳይሏቸው አይነት ነበር ፍርሃቴ። ምክንያቱም በሁለት ክፍያ installment ከፈሉ ማለት ይሄን አብላጫውን አሁን ያላቸውን የዝውውር ባጀት ብሪያን ምቤሞ ይወስድባቸዋል ማለት ነው። ስለዚህ ሌሎች ዝውውሮችን ማከናወን ይከብዳቸው ዩናይትዶች። ስለዚህ በአራት ተስማሙ። ይሄ ደግሞ ሌላ ትልቅ ዜና አድማጮቻችን። አሁን በብሪያን ምቤሞ ዜና ውስጥ የተሰሙ ሌሎች በጣም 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 ጥሩ የሆኑ ዜናዎችን ነው የምነግራችሁ። ይሄ ድርብ ዜና ነው፣ ድርብ breaking የሚያስፈልገው ዜና፣ ምክንያቱም ዩናይትዶች ሌላ አንድ ምርጥ ተጫዋች ሊያመጡበት ይችላሉ ማለት ነው። Installment ኡ ሁለት ቢሆን ኖሮ አሁን የሚከፍሉት ገንዘብ በ cash ማለት ነው አሁን በጣም ይበዛል። ስለዚህ በአራት አደረጉት ማለት ነው። ተቆራርጦ በአራት፣ ልብ በሉ፣ በ4 ዓመት ማለት አይደለም፣ በአራት installment። አብዛኛው ጊዜ installment ሊሆን የሚችለው በየ6 6 ወሩ ነው አብዛኛው ጊዜ። ስለዚህ ዩናይትድ ቢያንስ 2 ዓመት ውስጥ ይህን በአራት ክፍያ የተለያየ ተቆራርጦ በአራት ክፍያ ፈጽሞ ያጠናቅቃል ማለት ነው። ቤተሰቦች የተረዳችሁ፣ ይሄ ዜና በራሱ installment ኡ በራሱ ማለት ነው ዝውውሩን በደንብ በ detail ስናየው ለዩናይትድ ትልቅ ድል ነው፣ ትልቅ ድል። ክቡራን አድማጮች፣ በኋላ የምነግራችሁ ዜናዎች አሉ። ቀጣይ እቅዶቻቸው ምን እንደሆኑ ዛሬ በዛ ላይ እናተኩራለን። አድማጮች፣ አሁን ብሪያን ምቤሞ የዩናይትድ ዝውውሩን ለማጠናቀቅ ተጫዋቹ በዚህ ሰዓት ማንቸስተር ከተማ መጥቶ ሕክምና ምርመራውን በማድረግ ላይ ይገኛል። የወረቀት ስራዎች ሁሉም ነገር ቀደም ተብለው የተጠናቀቁ ጉዳዮች ናቸው። ሁሉም ነገር document ኡ ያ ጊዜ የሚፈጅ ነገር አይደለም። ሕክምና ምርመራውን ዛሬ ያደርጋል ተብሎ ይጠበቃል ቀኑን ሙሉ። ከዛ ነገ ደግሞ ዝውውሩን አልቆ ሁሉም ነገር ይፋ ይሆናል ተብሎ የሚጠበቅበት ቀን ነገ ነው። ሕክምናውን ዛሬ በማንቸስተር ዩናይትድ መጥቶ ካሪንግተን የሚያደርግ ይሆናል። ይሄ ተረጋግጧል ማለት ነው። አድማጮቻችን፣ በዩናይትድ ቤት 19 ቁጥር ማሊያ ይለብሳል ተብሎ ይጠበቃል። ከትሮይስ ጀምሮ ተጫዋቹ ብሬንትፎርድ ከመጣ በኋላ እንዲሁም በካሜሩን ብሔራዊ ቡድን ለብሶ ሲጠቀመው የነበረ የማሊያ ቁጥር ነው። በዩናይትድ ያን ማሊያ ቁጥር ይለብሳል ተብሎ ይጠበቃል። አድማጮች፣ በዚህ ተጫዋች ዙሪያ የወጡ ሌሎች ሌሎች መረጃዎችን ላካፍላችሁ። የዚህ ተጫዋች ዝውውር ትላንት ይፋ ሲሆን ያው ብዙ ሰው መቼስ ይኸውላችሁ The Athletic first hand የመረጃው information ምንጭ ሆኖ ሳለ The Athletic ጋዜጣ ፌስቡክ ገጽ ላይ ዜናውን ቀድሞ ሲያደርስ like ኡን አሁን ገብታችሁ ብታዩት አድማጮቻችን፣ ወይ ዴቪድ ኦርንስታይን ላይ ገብታችሁ ብታዩት ትንሽ ነው። በአጠቃላይ በዓለም ላይ በዝውውርን በተመለከተ በጣም ብዙ የእግር ኳስ ቤተሰብ የሚያውቀውና የሚያምነው ፋብሪዚዮ ሮማኖን ስለሆነ ግን አሁን የዚህ ተጫዋች የብሪያን ምቤሞ ዩናይትድ ዝውውር here we go በፋብሪዚዮ ሮማኖ ሲገለጽ፣ ዜናው ግን እኮ የዘ አትሌቲክ ነው። አድማጮቻችን፣ ይቻለም እኮ ፍትሐዊ አይደለች የምንለው በዚህ ምክንያት ነው። ዘ አትሌቲክ የዜናው ምንጭ ሆኖ ሳለ እነሱ ቀድሞ በፌስቡክ በሁሉም ነገር አውጥተውት ገጻቸው ላይ ግን የፋብሪዚዮ ሮማኖ በፊት የሰጠነው በጣም ይሄ ተአማኝ የሆነ የሳልነው ነገር ስላለን በሱ ስለተለመደ አሁን ተአማኝ አይደለም እያልኳቸው አይደለም ክቡራን አድማጮቼ፣ ግን አሁን የነበረውን reaction ልነግራችሁ ነው። እና እሱ here we go ሲለው ማለት ነው፣ ያው ዘ አትሌቲክን ጠቅሶ ነው ያለው። Here we go ሲለው እሱ ፋብሪዚዮ ሮማኖ ወዲያውኑ በቃ viral የሆነው ማለት ነው። እና ብዙ ሰው react አደረገበት። እኔ በዝውውር ላይ እንደዚህ react የተደረገበት ዝውውርን አይቼ አላውቅም አድማጮቻችን። አሁን ይህን ዜና እየሰራሁላችሁ ባለበት ሰዓት here we go ያለውና የፖሰተው ነገር በፌስቡክ ገጹ ላይ ክቡራን አድማጮቼ ግማሽ ሚሊየን ሰው like ሳያደርገው አይቀርም። አሁን እኔ ይህን ዜና ሰራላችሁ ወደ 400,000 በላይ ሰው like አልፎ፣ 400,000 like አልፎ ወደ 500,000 እየሄደ ነው። 500,000 ሰው like። ፋብሪዚዮ ሮማኖ እኮ ለምሳሌ ማዱኬን ተመልክቱ። የአርሰናል ዝውውር 200,000 like ነው። 200,000 ወይ 280 ወይ 90,000 like ነው የሚያገኘው። ሌሎችም ዝውውሮች እንደዚህ ብትመለከቱ ምን ያህል ሰው ጠብቆት እንደነበረ፣ ይሄ ዓለምን የነቀነቀ በቃ ሚዲያውን የነቀነቀ ዝውውር እንደሆነ በፋብሪዚዮ ሮማኖ like ነው የምታረጋግጡት። በቃ ዩናይትድ ተጽዕኖ ፈጣሪ ነው የምንለው በዚህ ምክንያት ግማሽ ሚሊዮን like ፋብሪዚዮ አግኝቶ አያውቅም። ግማሽ ሚሊዮን like, no, I mean ብቻ እሱን እርግጠኛ መሆን አልችልም። Sorry አድማጮች፣ አግኝቶ አያውቅም ማለት አልችልም አድማጮች፣ ከእሱ የሚበልጡ ይኖራሉ። ግን ይሄ በአጠቃላይ የዚህ ክረምት የዝውውር መስኮት የዝውውሮች ንጉስ ነው የብሪያን ምቤሞ ዝውውር። ራሱ ብሪያን ምቤሞ ሳይቀር like አደረገው የፋብሪሲዮ ሮማኖን post ማለት ነው። በነገራችሁ ላይ እሱም እንደኛ ቁጭ ብሎ ነው እኮ የሚሰማው። ምክንያቱም ዘ አትሌቲኮች እሳት የላሱ የመረጃ ምንጭ ነው ያላቸው። ልክ ብሬንትፎርዶች እንደተቀበሉ ቀድሞ መረጃ የሚያደርሷቸው ዘ አትሌቲኮች ምን አይነት connection እንዳላቸው እሱን አላውቅም፣ እንዴት እንደሚተሳሰሩ ኔትወርካቸው እንዴት እንደሆነ አያችሁ። ስለዚህ ወኪሉ ሁሉ ሳያቅ፣ ብሪያን ምቤሞ ሁሉ ሳያቅ ነው ከብሬንትፎርድ የዜና ምንጮች መረጃው የሚደርሰው ዘ አትሌቲክ እና ዘ አትሌቲክ በኋላ ይፋ ያደርገው ያወጣው ማለት ነው። ስለዚህ ብሪያን ምቤሞ በራሱ ቤቱ ቁጭ ብሎ ነው እንደኛ ዝውውሩን የሰማው የተከታተሉ ቅድም ነግሬያችኋለሁ። የሆነ ቪዲዮ አለ ብቻ react ያደርግበታል። ብሪያን ምቤሞ በአዲሱ የፀጉር style ኡ ፀጉሩ አስተክሏል መሰለኝ። I think አድማጮቻችን ድሮ በመላጣው ነው የምናውቀው፣ አሁን ሳያስተክል አይቀርም። እና ይሄ ተጫዋች earphone አድርጎ ብቻ የሆነ game እየተጫወተ፣ game ይወዳል መሰለኝ። I think stream እያደረገ ነበር መሰለኝ። አላቅም ምን አይነት hobby እንዳለው ልጁ። ግን ያ አሁን አየሁት ያልኳችሁ ቪዲዮ በቃ ተጫዋቹ ሲደሰት አላመነም። በቃ like ኡን እዛ ላይ ሲገልጸውለት ነው መሰለኝ በ comment፣ አላመነም። በቃ በጣም ደስ ብሎት reaction ኑን ያሳያል ቪዲዮ ማለት ነው። እሱ like ካደረገው ወዲያው ደግሞ ማነው ኩኛም እንደዚሁ like ካደረገው ፋብሪዚዮ ሮማኖ ራሱ እኮ like ን እንደ ዜና አድርጎ መዘገብ ጀመረ። ትላንት ይኸው like የ post ኩትን post ብሪያን ምቤሞ እና ማቲያስ ኩኛ ሁሉ like አድርገውታል ብሎ screenshot ሁሉ አስቀምጦ ማለት ነው። እና ብቻ ምልላችሁ ፈልጌ ነው አድማጮቼ፣ ብዙ የእግር ኳስ ቤተሰቦችን ትላንት እንደዚሁ ያሳተፈ እና ብዙ ሰዎችን ደስ ያስባለ፣ ብዙ እየተወራል የዝውውር ወሬ ሆኖ here we go ተብሎ ትላንት የብሪያን ምቤሞ ዝውውር በዚህ መልኩ በዚህ ድባብ ተገልጿል። አሁን አድማጮች አርፈናል። ይሄ ዝውውር ይፋ መሆኑ መገለጹ ሌሎች ነገሮች ላይ ትኩረት እንድናደርግ አስችሎናል፣ ክቡራን አድማጮቻችን። ነገር ግን ብሪያን ምቤሞ የአፍሪካው እጅግ ውዱ ገንዘብ የወጣበት ተጫዋችም ሆኖ ታሪክ ትላንት ሰርቷል። አድማጮቻችን፣ በአፍሪካ ካሜሮናዊ ሆኖ ከፍተኛ የሆነ የዝውውር ገንዘብ የወጣበት ካሜሮናዊ ከሆኑ ተጫዋቾች ውስጥ ራሱ ቀድሞ በዩናይትድ ተገዝቶ የነበረውን እና ለዚህ ተጫዋች ዝውውር የሚጠቀሰው ብዙዎች agent ኦናና እያሉ የሚያመሰግኑት የኦናና ዝውውርን ራሱ ሪከርድ ሰብሯል ማለት ነው። ካሜሮናዊ ሆኖ ብቻ አይደለም፣ አፍሪካዊ ሆኖ በዚህ ያህል ገንዘብ አሁን ባለው ምንዛሬ ነው የምላችሁ። ለምን ይሄን እንዳልኩ ነግራችኋለሁ አድማጮቻችን። ይህን ያህል ገንዘብ የወጣበት ተጫዋች የለም። ስለዚህ ሪከርድ ተጫዋቹ ሰብሯል ማለት ነው። ምክንያቱም የብሪያን ምቤሞ ዝውውር 71 ሚሊዮን ፓውንድ ከፈጀ አጠቃላይ ማለት ነው add-ons ኡን ጨምሮ፣ ይሄ ማለት ወደ 82 ሚሊዮን ዩሮ ነው አሁን ባለው የፓውንድ ወደ ዩሮ ምንዛሬ ማለት ነው አድማጮቼ፣ 82 ሚሊዮን ዩሮ ይሆናል። ይሄ ደግሞ የአፍሪካው ሪከርዱ በጣም ውዱ ተጫዋች ያደርገዋል ማለት ነው። ከዚህ በፊት አምስቱ ከፍተኛ ገንዘብ የወጣባቸው የአፍሪካ ተጫዋቾች ማን ነበሩ ካላችሁ ኒኮላስ ፔፔ አንደኛው ሆኖ ነበር። ይሄ ተጫዋች በ2019 ከሊል ወደ አርሰናል ሲዛወር የወጣበት ገንዘብ 72 ሚሊዮን ፓውንድ ነው። አያችሁ፣ 72 ሚሊዮን ፓውንድ በዛ ሰዓት ማለት ነው 2019 አድማጮች። ግን የምንዛሪው ሁኔታ ይህን ገንዘብ ስትመነዝሩት በወቅቱ በነበረው ምንዛሪ 80 ሚሊዮን ዩሮ ብቻ ነበር የሚመጣው። አሁን ግን የፓውንድ ዋጋ ጨመረ ማለት ነው ከዩሮ አንጻር እና የዩሮ ዋጋ አነሰ። በዛ ምክንያት ነው አሁን የብሪያን ምቤሞ ዝውውር 71 ሚሊዮን ፓውንዱ ወደ 82 ሚሊዮን ዩሮ የሆነው ማለት ነው። አያችሁ አድማጮቻችን፣ በዚህ ምክንያት ሪከርድ እንዲሰብር ሆኗል። በምንዛሪው መለየት ምክንያት ሁለተኛ ሆኖ ተቀምጦ የነበረው ቪክተር ኦስሜሄን ነው። ከዚህ በፊት ተጫዋቹ 75 ሚሊዮን ዩሮ ወጥቶበታል በ2020 ከሊል ወደ ናፖሊ ባደረገው ዝውውር ማለት ነው። ሶስተኛ የነበረው ሪያድ ማህሬዝ ነው። ይህ ተጫዋችም እንደዚሁ 67.8 ሚሊዮን ዩሮ ወጥቶበታል በ2018 ከሌስተር ሲቲ ማንቸስተር ሲቲን ሲቀላቀል። አሽራፍ ሀኪሚ እንደዚሁ አራተኛ ነበር፣ 60 ሚሊዮን ዩሮ ወጥቶበታል በ2021 ከኢንተር ሚላን ወደ ፓሪስ ሰን ጀርመን ሲያመራ የወጣበት ገንዘብ አራተኛ ውዱ አድርጎት ነበረ። ፒየር ኤሜሪክ ኦባሜያንግ በበኩሉ 63 ሚሊዮን ዩሮ የወጣበት ተጫዋች ነው። ተጫዋቹ በ2018 ከዶርትመንድ ወደ አርሰናል ሲወጣበት ነበር ይህን ያህል ገንዘብ የተከፈለ። አምስቱ እነኚህ ነበሩ ቀድሞ፣ አሁን አናታቸው ላይ ቁጭ ብሏል። ብሪያን ምቤሞ ውዱ የአፍሪካው ተጫዋች በሚል አድማጮች፣ who cares፣ ማን ይጨነቃል ለዚህ? ተጫዋቹ የዩናይትድ ንብረት መሆኑ በራሱ ደስታ ለሁላችንም ስለሆነ ማለት ነው አድማጮቻችን። እና ብዙዎች ኦናናን አመስግኗል። ኦናና ይህን ተጫዋች ለማስፈረም እንደዚሁ በመጣሩና ወደ ዩናይትድ እንዲመጣ በማግባባቱ እና ልጁ በዚህ ያህል ደረጃ ዩናይትድ ብቻ ለመጫወት ለመፈረም ወስኖ እንዲመጣ በማድረጉ ምስጋና ይገባዋል ብለው አድንቀውታል። እንደውም አሁን አንዳንድ ፎቶዎችን ስመለከት የብራይተኑ የአማካይ ስፍራ ተጫዋች አለ አይደል? ስሙ ጠፋብኝ። አሁን አድማጮች እናንተ አስታውሱኝ፣ ታውቁታላችሁ። የአማካይ ቦታ ላይ በጣም ምርጥ እንቅስቃሴ የሚያደርግና ዩናይትድ የሚፈልገው ሌላ ካሜሮናዊ ተጫዋች ነው እና በላሁን ቀጣዩ እሱን አሳምንና እሱን አምጣልን አይነት ነገር እያሉት ነበር ባሌባ እና እንደዚህ አይነት comment ሰጥተውታል አድማጮቻችን። እና የዚህ ተጫዋች ዝውውር ትላንት ኢንተርኔቱን የነቀነቀ፣ ሪከርድ እንዲሁ የሰበረ አድማጮቻችን፣ ቼልሲዎች እኮ የዓለም ክለቦች ሻምፒዮን መሆናቸው ሲገለጽ post ኡ ያገኘው 217 ሺህ like ነበር። ይሄ like የተገኘው ማለት ነው እና 11.1 K ወይም ሺ share ያገኘው በ4 ቀን ነው። ክቡራን አድማጮቻችን፣ ቼልሲ የዓለም ክለቦች ሻምፒዮን ሆኖ የተፖሰተው post ማለት ነው ፋብሪስ። ማንቸስተር ዩናይትዶች ግን ብሪያን ምቤሞን ማስፈረማቸው በተነገረ ሰዓት ክቡራን አድማጮቻችን 57 ደቂቃ ውስጥ፣ በ57 ደቂቃ ውስጥ 224 ሺህ like ነበረው እና 11.9 share ነበረው ማለት በ57 ደቂቃ ውስጥ። አድማጮቻችን፣ የቼልሲን በ4 ቀናት እያወራ ነው። የቼልሲን በ4 ቀናት አሁን ወደ 500 ሺህ ተጠግቷል like ኡ እያልኳቸው ነው አድማጮቻችን። እና ይሄ ማለት ነው ዩናይትድ ትልቅ ክለብ ስትሆኑ ምንጊዜም ቢሆን ትልቅ ናቸው። ተጽዕኖ ዝውውሩ ቢፈጥርም አሁን ውጤታማ እንዴት አድርጎ ዩናይትድ ይሄ ተጫዋች ውጤታማ ማድረግ ይችላል የሚለውን እና ተጫዋቹ ለዩናይትድ የሚሰጠውን ጥቅም ቁጥራዊ ነገሮችን እያየን አድማጮች ምን ያህል ዩናይትዶች በጣም የሚያስፈልጋቸው ተጫዋች እንደሆነ ብሪያን ምቤሞ አሁን በምነግራችሁ ደግሞ ቀጣይ መረጃዎች ያን info ዎቹን በደንብ የማሳውቃችሁ ይሆናል አድማጮች። አሁንም ከኔ ጋር ሁኑ አድማጮች። ዛሬ የብሪያን ምቤሞ ቀን ነው። በጣም የለፋንበት ዝውውር እኛ እናንተ በማዳመጥ፣ actually እናንተ በማዳመጥ እኔ ዜናዎችን ለእናንተ የሚታመኑ ነገሮችን ለማድረስ ስል የለፋሁበት ስለሆነ ዛሬ መደምደሚያችን ነው። ዛሬ የብሪያን ምቤሞ ቀን ነው። ክቡራን አድማጮች፣ ይህን ቪዲዮ ቀኑን በራሱ በአጠቃላይ ለእሱ መስዋዕት እናደርጋለን። ምክንያቱም እንዲህ ዜናው ከተሰማ በኋላ አሁን ርፍ ብለን በደንብ ያወራንበት ቀን ቢኖር በዚህ ተጫዋች ዝውውር ዙሪያ ዛሬ ነው። ክቡራን አድማጮቻችን፣ እሱን celebrate እናደርግለታለን። እሱ medical ኡን ያደርጋል። እኛ መረጃዎችን እየሰጧችሁ አድማጮች የትም እንዳትሄዱ፣ ማሳለፍ የለም፣ አታሳልፉ። ብዙ መረጃ ታገኛላችሁ። Like እያደረጋችሁ ሀሳብ አስተያየቶቻችሁን በ comment እየሰጣችሁ መረጃዎቻችንን እንቀጥላለን። አሁንም ስለዚህ ተጫዋች የማወራችሁ የዜናውን እንዴት ደረሰ ወደ ዩናይትድ የሚለውን ብዙ ነገር ካልን በኋላ አሁን ደግሞ ለዩናይትድ የሚሰጠውን ጥቅም ነው ምናየው። አድማጮቻችን ልብ በሉ። ብሪያን ምቤሞን ያገኘው ማንቸስተር ዩናይትድ ከሱ በፊት ኩኒያን አግኝቷል። ስለዚህ ሁለቱን ተጫዋቾች አገኘ ማለት ዩናይትድ የክረምት የዝውውር መስኮት ዋነኛ major target የተባሉ ሁለት ተጫዋቾቹን ከእጁ አስገብቷል። በነገራችሁ ላይ ይሄ ያከራክራል። አንዳንዶች 9 ቁጥር ነበር ቅድሚያ መስጠት ያለበት ይላሉ። እኔ ግን በዚህ ሀሳብ አልስማማም አድማጮች። ምክንያቱም ሁለት እነኚህ የ10 ቁጥር ማለት ለአሞሪም system አንደኛ በጣም የሚመቹ እና የሚያስፈልጉ ናቸው። አሞሪም በሚፈልገው system ይጫወት ብለን የምናወራ ከሆነና አሰልጣኙን የምንደግፈው ከሆነ አንድ፣ ሁለተኛ ነገር ደግሞ የእነኝህን ተጫዋቾች ዝውውር የምደግፍበት ምክንያት ከ9 ቁጥር ተጫዋች ይልቅ ተጫዋቾቹ striker ሆነው በራሳቸው መጫወት ስለሚችሉ ምናልባት ዩናይትድ striker ባያገኝ እንኳን በሚለው ሀሳብ ነው አድማጮቻችን፣ ሊጠቀማቸው ይችላል በሚል ማለት ነው። Of course አሁን እንደሚያገኝና እንደሚያስፈርም ፋብሪዚዮ ሮማኖ ሳይቀር እነዚህ አትሌቲክ የምናምናቸው ጋዜጦች በሙሉ ቀጣይ target ኣቸው striker እንደሆነ እየነገሩን ስለሆነ አሁን ማግኘታችንም የሚቀር አይመስልም። Anyways ሁለት የሩበን አሞሪም አጨዋወት መሰረት የሆኑ፣ foundation የሆኑ፣ በጣም ወሳኝ የሊጉ አይመሬ combination ያላቸው፣ በጎል በሉት plus ደግሞ በ assist በሉት በጣም ምርጥ stat ያላቸው ሁለት ተጫዋቾች ዩናይትድ ከእጁ አስገብተዋል ማለት ነው። ብሪያን ምቤሞን ማስፈረሙን ተከትሎ አድማጮቻችን በሊጉ ብዙ possession ያሸነፉ፣ final third ውስጥ ገብተው ብዙ possession ያሸነፉ ተጫዋቾች ከሆኑት አንዱን አስፈርሟል። አንዱ እዛው ዩናይትድ ቤት ነው የሚገኘው። ለምሳሌ ሴሜኒዮ ብዙ possession ያሸነፈ ነው 30። አማድ ዲያሎ ከዩናይትድ 26 possession እንዲሁ አሸንፏል final third ውስጥ። ብሪያን ምቤሞ ደግሞ በተመሳሳይ 26 ማለት ነው። አያችሁ፣ ሁለቱ ብዙ possession final third ውስጥ ካሸነፉት በሊጉ አምና ሁለቱ አሁን ዩናይትድ ቤት ተገኙ ማለት ነው። አሁን ብሪያን ምቤሞ መምጣቱ ጥቅሙን እየነገርኳችሁ ነው አድማጮቻችን፣ በጣም ጠቃሚ ከሆኑ stat ኦችም ጋር እያወዳደርኩ ሁለት የፕሪሚየር ሊግ proven የሆኑ የተረጋገጡ assister ኦችና ጎል አስቆጣሪዎችን ነው ዩናይትድ ብሪያን ምቤሞን በማስፈረሙ ያገኙ፣ እነሱም ኩኛ ጨምሮ እና ብሪያን ምቤሞን ማለት ነው። ሁለት best የሆኑ center forward ኦች ናቸው። I mean የጎል ማግባት እድል የሚፈጥሩ፣ ጎል የሚያስቆጥሩ ተጫዋቾችን ነው ዩናይትድ ወደ ኦልድትራፎርድ ማምጣቱን ትላንት ያረጋግጠው። ብሪያን ምቤሞ 20 አስቆጥሮ 7 assist፣ አንዳንዶች 8 ይላሉ አድማጮች ያለቅም። ፋብሪዚዮ ሮማኖ ደግሞ ትላንት 9 ሲል ነበር assist ኡን።
20 ጎልና 7 assist በሚለው እንያዘው። እኛ ግን ተጫዋቹ የትም ቦታ መጫወት ይችላል። ፊት መስመር ላይ እንደነገርኳችሁ even አስፈላጊ ከሆነ አሞሪም wing back ሁሉ አድርጎ ሊጠቀሙ ይችላል። Wing back ቦታ ላይ እዛ ቀኝ ኮሪደር ላይ ሙሉውን ሸፍኖ እንዲጫወት ማድረግ ይችላል። ልጁ መከላከል ካለበት ወደኋላ ተመልሶ በደንብ መከላከል የሚያስችል፣ ማጥቃት ካለበት ደግሞ እንደ 9 ቁጥር ቦታ ሆኖ ማጥቃት የሚችል፣ ከ10 ቁጥር ቦታ ውጭ ማለት ነው መጫወት የሚችል፣ pace ያለው፣ ጉልበት ያለው፣ very strong in physical አድማጮቻችን፣ threat መፍጠር የሚችል ተጫዋቹ፣ plus በግራም በቀኝም እኩል እግሮቹን መጠቀም የሚችል ተጫዋቹ፣ በተለያየ formation በተለያየ system ሩበን አሞሪም ሊጠቀሙት የሚችሉ ወርቅ ነው ትላንት ያገኙት ብሪያን ምቤሞ። ለዛ ነው ይሄ ዝውውር በጣም ወሳኝ ነው። ዩናይትዶች መክፈል ያለባቸውን ዋጋ ከፍለው ገንዘብ ሰጥተው ማስፈረም አለባቸው ልጁን እያልኳችሁ ይሄ ነበረው አድማጮቻችን፣ በጣም ወሳኝ ፈራሚ ስለሆነ። ኩኒያን እንመልከት። አሁን የሁለቱን እየደመርን ነው። ሁለቱን ተጫዋቾች ማግኘት ምን ያህል ለዩናይትድ ጠቃሚ እንደሚሆን ልነግራችሁ ነው አድማጮቼ። ኩኒያ 15 ጎል አለው፣ 6 assist አለው በድምሩ ማለት ነው አድማጮቻችን። የሁለቱን አንድ ላይ ደምሩት። ሁለቱም ተጫዋቾች 35 ጎል አስቆጥረዋል አምና በፕሪሚየር ሊጉ። Of course ይሄንን ቁጥር ይሄንን stat በቀጣይ season በዩናይትድ ቤት ይደግሙታል፣ የመደገም እድል አለው እያልኳቸው አይደለም አድማጮቻችን፣ አናቅም። ከዚህም በላይ ሊሆን ይችላል፣ ግን ምናልባት ከዚህም ሊያንስ ይችላል የሚያስመዘግቡት ጎልና assist በቀጣይ season አድማጮቻችን። ግን እርግጠኛ ሆኜ መናገር የምችለው የዩናይትድን ማጥቃት በጣም ይቀይሩታል። እስቲ ተዉት አሁን እነኚህ ያገቡትን አምና በድምሩ 35 ትታችሁ አድማጮቼ 20 ጎሉን ብቻ ወሰዱ። አሁን 20ውን ጎል በጣም minimum ኡን ወስዳችሁ እኮ ነው፣ 10 10 አሁን ወስዳችሁ ይሄ 20 ጎል አምና ቢኖር ኖሮ እነኚህ ተጫዋቾች የዩናይትድ ተጫዋች ሆኖ እስቲ የምን ያህል ጨዋታዎችን ውጤት ሊቀይር ይችል እንደነበር አስቡት። Imagine አድርጉ አድማጮቻችን። በቃ በቀላሉ ማስረዳት የምችለው በዚህ ቋንቋ በቀላሉ 20ውን ውሰዱ። 35ቱንማ ካስቆጠሩ አምና እንዳደረጉት በየክለቦቻቸው አድማጮቻችን በቀጣይ season ይህን የሚያደርጉ ከሆነ ዩናይትድ በጣም ምርጥ team ነው የሚሆነው። ቀጣይ season ጥሩ ደረጃ ይዞ ያጠናቅቃል። አውሮፓ መድረክ ሁሉ ሊገቡ ይችላሉ በደንብ። ምናልባት ሌሎች ሌሎች ቦታዎቻቸውን እንደተባለው የሚሸፍኑ ከሆነ ደግሞ ለሌሎችም ደረጃዎች በደንብ ማለም እንችላለን አድማጮች፣ በደንብ ለሊጉም ተፎካካሪ መሆን እንችላለን። እድል አለን፣ አቅም አለን። አሁን ሌሎች ተጫዋቾችን ክፍተቶችን የሚጨምሩ ከሆነ ዩናይትድ እኮ አሁን የፕሪሚየር ሊጉን ዋንጫ ላይ ለመፎካከር ቢያንስ አንድ አራት ተጫዋች ነው እኮ የሚያስፈልገው። በጣም ግን ጥራት ያላቸው እነኚህ ልጆች ላይ መጨመር እኮ ነው። አጥቂ፣ አማካይ፣ ግብ ጠባቂ top class የሆነ አድማጮቻችን እና ይሄ right wing back ወይ በቃ እነኚህን ቦታዎች እኮ ዩናይትድ ከሸፈነና ተጫዋች ካስፈረመ ወይ ደግሞ center back ን በሉት አንድ አምስት ተጫዋች ካስፈረመ አቅሙ ካለው እኮ የፕሪሚየር ሊጉ ዋንጫ ለማንሳት እኮ ይፎካከር ምንም አያንሰው ዩናይትድ። እና የእነኚህ ተጫዋቾች ይሄን ሁሉ ጎል ይዘው 35 ጎል 13 assist ይዘው እና 48 ጎልና assist ይዘው ወደ ዩናይትድ መጡ ማለት ተውት፣ ይሄን ሙሉ stat ትታችሁ እንኳን ግማሹን እንኳን ይዘው ይመጡ በጣም በትንሹ እንግዲህ ይዘው ይመጡ የሚሰጡትን ጥቅም ለዩናይትድ አስቡ፣ ለዩናይትድ አስቡ። በጣም ምርጥ ፈራሚ ናቸው። እኔ ዩናይትድ ምርጡን ክረምት ነው ያሳለፈው ነው ብሎ እነኚህ ተጫዋቾች ላይ የሆኑ በጣም ወሳኝ የሆኑ ዝውውሮችን ከፈጸሙ ሁለቱ በራሳቸው ምርጥ ናቸው ከየትኛውም ፈራሚ በላይ አድማጮቻችን፣ ከየትኛውም ፈራሚ ሌሎች ክለቦች ካመጧቸው በተለይ ከሌሎች ሊጎች ካመጧቸው ተጫዋቾች ይልቅ የብሪያን ምቤሞና የኩኒያ ፊርማ በጣም ትልቅ value አለው። ዩናይትድን እንዴት አድርገው እንደሚቀይሩ ታያላችሁ አድማጮቻችን በቅርቡ። Now አሁን እነኚህ ሁለት ተጫዋቾች መጡ። እነኚህ ተጫዋቾች ላይ ደግሞ ማንን ትጨምራላችሁ? ባለፈው season የዩናይትድ ነፍስ አዳኝ የነበረው ብሩኖ ፈርናንዴዝን ጨምሩበት። የእሱን የ assist ቁጥርና የጎል ቁጥር ከጨመራችሁ ዩናይትድ ምን ላይ ሊቀመጥ እንደሚችል ደግሞ አስቡት። ብሩኖ እኮ አለ ከኋላቸው ደግሞ ከነሱ ኋላ ብሩኖ ይገኛል፣ ብሩኖ ይገኛል። አድማጮቻችን እንዴ ብሩኖ እኮ በጣም ከባድ አማካይ ነው። አምና ምናልባት በሊጉ 8 ጎል ብቻ አስቆጥሮ ሊሆን ይችላል። Assist ኡ ግን ስፍር ቁጥር የለውም። በተለይ የሌሎችን ውድድሮችንም እንደዚሁ የምትደምሩ ከሆነ ዩሮፓ ሊጉን ወይ ሌሎች ሌሎች አይነት ውድድሮች ኩኒያ ምርጡ left sided የሆነ forward ነበር አምና 10 ቁጥር ቦታ ላይ ሆኖ በ left ቦታ ላይ። ብሩኖ ምርጡ የፕሪሚየር ሊጉ አማካይ ስፍራ ተጫዋች ነበር። ብሪያን ምቤሞ ምናልባት በቦታው በቀኝ ክንፍ በ10 ቁጥር ቦታ ላይ በሊጉ የሚበልጠው ብቸኛው ተጫዋች እኮ ሞሐመድ ሳላህ ነው። ሞሐመድ ሳላህ ደግሞ የተለየ level ላይ ነው ታውቃላችሁ። ከሞሐመድ ሳላ ቀጥሎ ሁለተኛው best ኡ right ቦታ ላይ የሚጫወት right sided forward ነበር። Right sided 10 ቁጥር ቦታ ላይ የሚጫወት ልጅ ነበር ብሪያን ምቤሞ። ዩናይትድ እኮ እነኝህን ያገኘው። ክቡራን አድማጮቻችን እንዴት ነው ቀለል አድርጋችሁ የምታዩት? ይህ ዝውውር ለዩናይትድ በጣም አስፈላጊ።
የምንለው እኮ በዚህ ምክንያት ነው። ክቡራን አድማጮች፣ እዛ እነኚህ ሶስት ተጫዋቾች ላይ ደግሞ ብሪያን ምቤሞ ሁለተኛ best የሆነ right winger ነው በፕሪሚየር ሊጉ፣ ቅድም እንዳልካችሁ ከሳላ ቀጥሎ። ከዛ ምርጥ የሆነ አጥቂ 9 ቁጥር ደግሞ ከፊታቸው እንደው የዩናይትድ አመራሮች ያደርጉታል ብዬ አስባለሁ። የሼሽኮ ስም እየተነሳ ነው። እነሱ ፊት ደግሞ 9 ምርጥ 10 ቁጥር፣ I mean 9 ቁጥር ቦታ የሚጫወት ጨራሽ አጥቂ ዩናይትድ ካስቀመጠ የትኛው ተከላካይ ነው ዩናይትድን መግጠም የሚፈልገው ቀጣይ season? ንገሩኝ አድማጮች። የትኛውም የፕሪሚየር ሊግ ተከላካይ ክፍል ይሄን team መግጠም አይፈልግም አድማጮች። በጣም ነው የሚያስቸግሩት፣ ፈተና ይሆናል። ብሪያን ምቤሞን ይዛችሁ ኩኒያን ይዛችሁ አትችሉም። ወይ ዩናይትድ እዛ ፊት መስመር ላይ ምናልባት ሼሽኮን ካስፈርም፣ even ዋትኪንስ ሁሉ ከመጣ እዛ ቦታ ላይ ተከላካዮች በጣም ነው የሚረበሹት። እነኝህን ሁሉ ተጫዋቾች ይዘው እነ ብሩኖ ፈርናንዴዝ አሉ፣ አማድ አለ አድማጮቻችን። እና ዩናይትድ የማጥቃት ኃይል በጣም አስፈሪ፣ የትኛውም ተከላካይ ሊገጥመው የማይፈልገው ከጨዋታ በፊት የሚያርበተብተው የአጥቂ መስመር ላይ ነው ዩናይትድ የሚገኘው ቀጣይ season። Chemistry ው ገና ነው። ኬሚስትሪውን አላየንም። ሩበን አሞሪም ነው አሁን የቀጣይ ስራ የሩበን አሞሪም ነው። በቃ ምርጥ 9 ቁጥር ተጫዋች ታመጣለታል። ሩበን አሞሪም በቃ አሁን ቡድን ሰርቶ ያሳያል። ዩናይትድ በአጥቂ መስመር በአጥቂ ቦታ ላይ ብቻ ደግሞ ይገመገማል፣ ውጤታማ ይሆናል ብዬም ደግሞ መናገር አልችልም አድማጮቻችን። አማካይም እንዲሁ ማምጣት አለበት። ግን ለሩበን አሞሪም 9 ቁጥር ተጫዋች ከመጣለት ቢያንስ እዛ ፊት መስመር ላይ የሚፈልጋቸውን ተጫዋቾች በሚፈልገው formation ማጫወት ይችላል። ገባችሁ? ስለዚህ የአሞሪም ስራ ነው የሚሆነው። በቃ እኔ ያልኩትም season ኡ ከመጀመሩ በፊት ካስታወሳችሁ አድማጮች፣ በቂ የሆነ ድጋፍ ለአሞሪም ተሰጥቶት አሞሪምን መገምገም አለብን። አሰልጣኙ ይችላል አይችልም፣ እንደዚህ አይነት ክርክር ውስጥ ከመግባታችን በፊት of course የሩበን አሞሪም አንዳንድ የሚወስናቸው ውሳኔዎች ላያስማሟችሁ ይችላሉ። እኔም ያላስማማኝ ወቅት አለ አድማጮች፣ ያላስማማኝ ወቅት አለ አሞሪም የሚወስነው ውሳኔ፣ ግን ደግሞ አምነዋለሁ still ዩናይትድ እኔ እንደው ወራጅ ቀጠናም እኮ ተቃርቦ አምነዋለሁ አሰልጣኙን። በቃ ለምን እንደሆነ አላውቅም አድማጮች፣ ያው ባየሁት በተገነዘብኩ በተረዳሁት ልክ ነው። ስለዚህ እኔ የምፈልገው አሁን ኢኒዮሶችም እያደረጉ እንዳሉት በደንብ ይደግፉት፣ የሚፈልጉን ተጫዋች ስድስት ያምጡለት። ስድስት አሁን ሁለት አስፈርሙ፣ ሌላም ቀጣይ ይጠብቃሉ ያመጣሉ። ግብ ጠባቂም አማካይም እንዲሁም 9 ቁጥር ካስፈለገ ሌላም ቦታ at least ቢያንስ አምስት ተጫዋች በጣም ጥራት ያላቸው ያምጡለትን። እኔ አሞሪም ምን አይነት team እንደሚሰራ እንዲህ በቃ ይሄን ነው እኔ ለማየት የጓጓሁት ያን ነው። ከዛ በኋላ እንገመግመዋለን። ስለ ሩበን አሞሪም ብዙ ነገር ልናወራ እንችላለን። ከዛ እያየን አድናቆት ሊሆን ይችላል አድማጮቻችን፣ ወይ ደግሞ ስህተትም ሊሆን ነቀፌታም ሊሆን ይችላል ማለት ነው። ነቀፌታ እንደማይሆን ግን እናስባለን እና እንመኛለን። አሁን ዩናይትድ ብሪያን ምቤሞን አገኘ ማለት ብሪያን ምቤሞ፣ ብሩኖ ፈርናንዴስ እና ኩኛ ሶስት የፕሪሚየር ሊጉ ከፍተኛ የሆነ rating የተሰጣቸውን ሶስት ተጫዋቾች ነው የሚያገኘው። በፕሪሚየር ሊጉ አምና ሶስት ከነበሩ ለምሳሌ አምስት ከፍተኛ rating ከተሰጣቸው ተጫዋቾች ሶስቱ የት ይገኛሉ ማለት ነው? አሁን በዩናይትድ ቤት ማለት ነው። አምና በ SofaScore rating ከ10 በየጨዋታዎቹ ያደረጓቸውን እንቅስቃሴዎች ተከትሎ የሚሰጥ ከ10 ነጥብ ነው rating በሙሉ የ season ኡ ጨዋታዎች በፕሪሚየር ሊጉ ማለት ነው። ከዛ አማካዩ ይያዛል። Average ኡ ሲያዝ አንደኛ ላይ የተቀመጠው በ SofaScore ከ10 ሞሐመድ ሳላህ ነው። በየጨዋታው 7.78 rating ያገኛል። ይሄ ትልቅ rating ነው አድማጮቻችን፣ average ስለሆነ ነው። አንዳንዴ ጥሩ የማይሆኑበት ጊዜ አለ፣ ግን አብዛኛው ምርጥ ብቃት አሳይተው ነው የሚወጡት እነዚህ ተጫዋቾች። ሁለተኛ የቼልሲው ኮል ፓልመር ነው። እሱ 7.63 rating ተሰጥቶታል። ከዛ በኋላ ያሉት በሙሉ የዩናይትድ ተጫዋቾች ናቸው። ሶስተኛ ብሩኖ ፈርናንዴስ 7.62 rating፣ አራተኛ ኩኛ 7.61 rating፣ አምስተኛ ደግሞ ብሪያን ምቤሞ 7.47 rating ተሰጥቶታል። አሁን ከሊጉ ምርጥ አምስት rating ከተሰጣቸው ተጫዋቾች ውስጥ ሶስቱ በዩናይትድ ቤት ተገኙ እና ዩናይትድ ምን ያህል እጅግ የሚያስፈራ የአጥቂ መስመር ምርጥ እንቅስቃሴ የሚያደርጉ ተጫዋቾች ባለቤት እንደሆነ idea ው የላቸውም አድማጮች። በጣም የሚቀየር team ይሆናል። በተለይ ፊት መስመሩ አልኳችሁ በዚህ ምክንያት ነው። ይኸው ሌላ ማረጋገጫ ሰጥቷችሁ ክቡራን አድማጮች። እና ዩናይትድ አድማጮች፣ ዩናይትድ እነኝህን ተጫዋቾች ማስፈረሙ አሁን ደግሞ ሌላ ሀሳብ ልንገር። ዛሬ ብሪያን ምቤሞ ላይ ነው ምንቆየው ዛሬ፣ ምክንያቱም ስለዚህ ተጫዋች ዝውውር ጠቀሜታውን ይምጣና ልጁ እንደው ይፈርምና ብዙ የምነግራችሁ ነገር አለኝ ስላችሁ ነበር አድማጮች። እና አሁን ያን የምናገርበት ጊዜ ስለሆነ ማለት ነው ጊዜው ነው። አሁን የሁለቱ ተጫዋቾች መምጣት ሌላ ምን ያሳርፋል መሰላችሁ አድማጮች? ብሩኖ ፈርናንዴዝን ያሳርፈዋል። ብሩኖ ፈርናንዴዝ ከዚህ በፊት ስለ ብሩኖ ፈርናንዴዝ ስናወራ ምን ብለን ነበር? ብሩኖ ፈርናንዴዝ Tactical discipline የለውም እያልን ስናወራ ነበር። ምክንያቱም ተጫዋቹ ኃላፊነት ይሰማዋል። ቡድኑ ሲጠቃ፣ position ሲወሰድበት፣ ኳስ ለመቀማት በጣም ተስቦ ወደኋላ መጥቶ ተከላካዩን ለመርዳትና ቀዳዳዎችን ለመሸፈን በጣም deeply ወደኋላ በጥልቀት እየተመለሰ team ኡን በጣም ይረዳ ነበር። ይህን ታውቃላችሁ። ብዙ ጊዜ ተተችቷል። Tactical discipline ብሩኖ ፈርናንዴዝ የለውም በሚል በጣም ከሚከበሩ የእግር ኳስ pundit ኦች ሁሉ ሳይቀር አድማጮቻችን ይህን ሰምታችኋል፣ ታውቃላችሁ። አሁን የኩኛና የምቤሞ መምጣት እነኚህ ተጫዋቾች ሙሉ ትኩረታቸው ምንድን ነው? መከላከል አይደለም፣ የዩናይትድን ማጥቃት ማቀጣጠል። ምናልባት ዩናይትድ positional እንትኑ ሲወሰድበት እና መከላከል ካለበት መጥቶ ይከላከላል። Of course እሱ ግዴታቸው ነው። ግን ዋነኛ ስራቸውና ኃላፊነታቸው ሜዳ ላይ የማጥቃቱን ስራ ማቀጣጠል ነው ማለት ነው። አያችሁ። ስለዚህ አሁን ብሩኖ ፈርናንዴስ tactically disciplined መሆን ይጠበቅበታል። ምክንያቱም ማጥቃቱ ላይ ይህን ያህል ብሩኖ ፈርናንዴስ አንገብጋቢ ሆኖ ወደፊት ስለመሄድ አያስብም። ድሮ የሁሉም የዩናይትድ የማጥቃት መነሻዎች ብሩኖ ፈርናንዴስ ነው። የሁሉም ብሩኖ ጎል ማስቆጠር ካለበት ብሩኖ ፈርናንዴስ የሚሰጣቸው pass ኦች ናቸው የሚጥላቸው፣ ጎል ለማግባት የጎል ዕድሎች ለመፍጠር የሚያደርጋቸው ጥረቶች ናቸው ዩናይትድን አስፈሪ የሚያደርጉት። አድማጮች አያችሁ፣ የማጥቃቱም ስራ ላይ አብላጫው ነገር ከሱ ይጠበቃል። የመከላከልም ደግሞ ካለበት deeply ወደኋላ ተመልሶ ይከላከላል ማለት ነው። አምና በዛ ምክንያት tactical discipline አይደለም። ብሩኖ ፈርናንዴዝ was everywhere፣ በቃ ሜዳው ላይ ባሉ ቦታዎች ብዙ ሁሉም ቦታ ታዩታላችሁ። አሁን ይሄ ግን ይቆጠባል ማለት ነው። ግዴታው ነው። ብሩኖ መቆጠብ አለበት። አብዛኛው ጊዜውን አማካይ ክፍል ላይ ማጥፋት አለበት ብሩኖ ፈርናንዴስ አማካይ ክፍል ላይ። ከአማካይ ክፍል ላይ ደግሞ አሁን ከብሩኖ ፈርናንዴዝ የምጠብቀው በጣም ቁልፍ የሆኑ key የሆኑ ኳሶች፣ ቁልፍ የሆኑ ኳሶችን መሀል ለመሀል through ball በሉት፣ ሰንጥቆ መስጠት በሉት፣ ወይ ደግሞ የአየር ላይ ኳስ፣ ይሄ ልክ ፖል ስኮልስ የሆነ በሜትር ተመትሮ፣ የድሮ ፖል ስኮልስ ማለት ነው በሰር አሌክስ ፈርጉሰን ዘመን ካስታወሳችሁ፣ ይሄ በሜትር ተለክቶ በቃ እግር ላይ ጥፍር ላይ ቁጭ የሚያደርጋት አይነት pass አለች። በቃ ከብሩኖ ፈርናንዴስ ከዚህ በኋላ የምጠብቀው tactically disciplined ሆኖ አማካዩ ክፍል ላይ በደንብ ቆይቶ ትንፋሹን በደንብ አድርጎ ቆጥቦ ቆጥቦ እንደዚህ አይነት pass ኦችን እንዲያደርግላቸው ለነ ኩኛና ለነ ብሪያን ምቤሞ። በቃ ከብሩኖ የምንጠብቀው ቀጣይ season ያን ነው እንጂ በየቦታው በዚህም በግራም በቀኝም በምንም በምንም ቦታ እንዲገኝ ብሩኖ ፈርናንዴዝ አይፈለግም፣ አይጠበቅበትም ቀጣይ season ላይ ማለት ነው። በቃ የተረጋጋ ተጫዋች መሆን መቻል አለበት። አንዴ ወደ ግራ አንዴ ወደ ቀኝ መውጣት፣ ቡድኑ ጎል እንዲያስቆጥር እንደዚሁ በጣም ከፍተኛ የሆነ energy ማውጣት ከዚህ በኋላ ከብሩኖ ፈርናንዴዝ አይጠበቅም። በቃ በጣም ብልጥ wise መሆን አለበት። Tactically disciplined መሆን አለበት። የራሱን ቦታ ብቻ ይዞ ለእነኚህ ተጫዋቾች ኳስ ማድረስ፣ የቀረውን እነኚህ ተጫዋቾች ይወጡታል። በቃ ግራም በግራው ካየ ኩኛ አለ፣ በቀኝ ዞር ካለም ብሪያን ምቤሞ አለ። እነኚህ ተጫዋቾች ምን አይነት ተጫዋቾች ናቸው? ጉልበት ያላቸው፣ ፍጥነት ያላቸው፣ skill ያላቸው፣ በተለይ ኩኛ። የቀረውን እነሱ ይወጡላል። ኳስ አድረሳቸው፣ በቃ አንተ እግራቸው ላይ ጣል። ይሄ ነው የእነኚህ ተጫዋቾች ዝውውር ትልቁ። ሌላው ያልታያችሁ ምናልባት አንዳንዶቻችሁ የተረዳችሁት የእነዚህ ተጫዋቾች መፈረም ለብሩኖ ፈርናንዴዝ ያለው ትልቅ ጠቀሜታ ነፃ ይሆናል። ብሩኖ ፈርናንዴዝ ነፃ ይወጣል። መከላከል ካስፈለገ በቃ መከላከሉ ላይ ብቻ ብሩኖ ፈርናንዴዝ እንዲያተኩር ይሆናል። Tactically discipline ሆኖ ማለት ነው። እንደ አሰልጣኙ እንደሚሰጡት ሚና ነው የሚሆነው። ወይ team ኡ በጣም ማጥቃት ካለበትና የሚያጠቃ ከሆነ በደንብ ደግሞ ወደዛ ሄዶ እንዲያጠቃ ያደርጉታል እንጂ ሁለቱንም በአንዴ ስራ፣ እዚህ ጋር አጥቃ፣ እዚህ ጋር እንትን በል፣ በአንዴ እዚህ ጋር ደግሞ ማጥቃቱን አቀጣጠል፣ በአንዴ ተመልሰ ደግሞ ተከላከል የሚባል ነገር ብሩኖ ፈርናንዴዝ ጋር ላይኖር ይችላል። ምርጡ የዝውውሩ ትልቅ ጠቀሜታ ያ ነው። ትልቅ ጠቀሜታ አድማጮቻችን፣ ጉልበት ያላቸው 10 ቁጥር ተጫዋቾች ሁለቱ፣ ፍጥነት ያላቸው፣ ያገኙትን ኳሶች መጠቀም የሚችሉ። አሁን ዩናይትድ የቆሙ ኳሶች ላይ ብዙ ሲጠቀም አሁን ተመልከቱ። ቀጣይ season ላይ ምናልባት በፕሪሚየር ሊጉ ከቆሙ ኳሶች ብዙ ጎሎችን ያስቆጠረው team ዩናይትድ ሊሆን ይችላል። ጥሩ አቋም ያላቸው በተለይ corner ኳሶች፣ የቅጣት ምት ኳሶች አሁን በደንብ ተገኝተው በኩኛና በብሪያን ምቤሞ ሊቆጠሩ ይችላሉ፣ ጎል ሊሆኑ ይችላሉ ቀጣይ season ላይ ተክለ ሰውነታቸው ያንን ስለሚጋብዝ። አድማጮች፣ ቤተሰቦች እንቀጥል። አሁን በሁለት ክፍል ሁለት ነገሮችን አየን። ስለ ዝውውሩ ይፋ ስለመሆኑ የመጀመሪያውን አየን አድማጮቻችን። ከዛ በኋላ አሁን ደግሞ ያየነው የዚህ ተጫዋች መምጣት ከሌሎች ተጫዋቾች አንጻር ሚናውን ምን ያህል ጠቀሜታ እንዳለው ለሩበን አሞሪም አየን፣ ተመለከትን። ዩናይትድን እንዴት አድርጎ በተለይ ፊት መስመር ላይ እንደሚቀይረው ተጫዋቹ መረጃውን አየን።
አሁን ዩናይትዶች የምናልፈው መረጃ በዚህ አያበቁም ዩናይትዶች ስለሚለው ነው። በዚህ አያበቁም እና የ9 ቁጥር ቦታ ተጫዋች ያስፈርማሉ የሚለው መረጃ በምናምናቸው ጋዜጦች፣ በምናምናቸው ጋዜጠኞች ትላንት በሰፊው ወጣ፣ በሰፊው ወጣ። ይህም ሌላው ከትላንት ከሰማናቸው ከ here we go ያልተናነሰ በጣም ጥሩ ደስ የሚል ዜና አድማጮች፣ በጣም ጥሩ ደስ የሚል ዜና፣ 9 ቁጥር ተጫዋች ዩናይትድ ያስፈርማል ማለት ነው። 9 ቁጥር ተጫዋች ዩናይትድ አጥቂ ያመጣል። ያው 9 ቁጥር ተጫዋች ያመጣል የሚለው ዜና ብቻ ሳይሆን በጣም ጥሩ የሆነ 9 ቁጥር ተጫዋች፣ ጥሩ የሆነ 9 ቁጥር ተጫዋች ማን ነው አላቅም። አድማጮች እነግራችኋለሁ ማን ሊሆን እንደሚችል፣ የወጡትን መረጃዎች እነግራችኋለሁ። አሁን ብዛት ዩናይትድ ዝውውር ጋር ተያይዞ ስሙ እየተነሳ ያለው ቤንጃሚን ሼሽኮ ነው። ስካይ ስፖርት ትላንት ዘገበው፣ ፋብሪሲዮ ሮማኖም እንደዚሁ አረጋገጠ። እነዚህ አትሌቲክ የተባሉ ጋዜጦች፣ ሌሎች ሌሎች ደግሞ እነኚህ እንደ ታብሎይድም ቁጥራቸው ብቻ እንደምንም ብዙ እያወሩልን ያሉት እና ዩናይትድ እድል እንዳለው ይሄን ተጫዋች፣ ይሄን አጥቂ ለማስፈረም እየነገሩን ያሉ ጋዜጦች ወይንም ጋዜጠኞች በሙሉ እነ ቤን ጃኮብስን ጨምሮ እጅግ የሚታመኑ ናቸው። በጣም ብዙዎቹ አሁን ይህን ተጫዋች እየጠሩ እና እየወጡ ያሉ መረጃዎችን ሳይ እና አንዳንድ dot ኦችን ስገጥም አድማጮች፣ dot ኦችን አንዳንድ መረጃዎችን ስገጥም ዩናይትድ ለአጥቂ ዝውውርም ገንዘብ የሚያስወጣው አቅም ላይ ይገኛል። ለምን እንዳልኩ ነግራችኋለሁ። ዩናይትድ በትልቅ ገንዘብ፣ ትልቅ ስላሁን በጣም የሚጠየቀው የአጥቂዎች ገንዘብ ለምሳሌ አሁን በነ ኢኪቲኬ ደረጃ ስናየው 80 ሚሊዮን ዩሮ፣ ዩናይትድ ያን የማውጣት አቅም እንዳለው አሁን ገባኝ፣ ተረዳሁ። ለምን እንደተረዳሁ ልንገራችሁ አድማጮች። አንደኛ ቀድሞ የፈጸማቸውን ዝውውሮች እንመልከት። የማቲያስ ኩኛን ዝውውር ሲፈጽም በሶስት installment ነው ዩናይትድ የተስማማው ብለን፣ ስለዚህ በሶስት installment ዩናይትድ የሚከፍል ከሆነ፣ ከዛ በፊት ግን መጀመሪያ ዩናይትድ የዝውውር መስኮቱ ከመከፈቱ በፊት በአጠቃላይ የነበረው የዝውውር ባጀት 100 ሚሊዮን ፓውንድ ነው ተባለ። አድማጮች ልብ ብሉ። ከዛ ደግሞ ተሻሻለና 125 ሚሊዮን ፓውንድ ነው ተብሎ ተወራ። አድማጮች ልብ ብሉ። ይሄ ሁሉ የሚሆነው ተጫዋቾችን ሳይሸጥ ነው። አምስቱ እነኛ የበሰበሱት ቲማቲሞች ያልናቸው እስካሁን ገቢ አላመጡም። የእነሱን ሳይጨምር አድማጮቻችን፣ የእነሱን ሳይጨምር ዩናይትድ ይሄን ያህል ባጀት አለው ተባለ። ሜን ጋዜጣ ደግሞ ትላንት ያወጣው፣ በጣም በቅርብ ያወጣው፣ ሜንን እንኳን እኔ ብዙ በጣም credible ነው ብዬ አልወስደው፣ 200 ሚሊዮን ፓውንድ ሁሉ ዩናይትድ ማውጣት ይችላል በዚህ ክረምት ላይ፣ PSR ኡ ብዙ አይነካው ብሎ መረጃ ይዞ ወጥቷል። አሁንም ዩናይትድ ባጀት አለው። ከ200 ሚሊዮን ፓውንዱ ላይ ነው ለብሪያን ምቤሞና ኩኛ ዝውውር የተጠቀመው ብሎ ሜን ጋዜጣ አወራለን ማለት ነው። አሁን የእነኝህ ተጫዋቾች የዝውውር ሂሳብ ስትደምሩ ምንድን ነው ይመጣላችሁ አድማጮቻችን? ማቲያስ ኩኛን በ62.5 አስፈርሙ አይደል? ትላንት ደግሞ ለዚህ ተጫዋች 71 ከፈሉ። ሁለቱን ስትደምሩ አሁን ዩናይትዶች ያወጡት የዝውውር ገንዘብ ወደ 130፣ I think 133 ሚሊዮን ፓውንድ አካባቢ ይሆናል። 133 ሚሊዮን ፓውንድ ማለት ነው ለሁለቱ ተጫዋቾች ዝውውር ያወጡት። ግን በ PSR ይሄ አሰራር በጣም የሚጠቅማቸው ነገር ምንድን ነው? ዩናይትድ necessarily ይሄን ያህል ገንዘብ ለመክፈል ለተጫዋቾቹ ተስማምቶ ቢያወጣና ገንዘቡን ቢከፍልም አድማጮቻችን አሁን አይደለም ገንዘቡን ያወጣው። ይሄን ሁሉ ገንዘብ አሁን አይደለም የሚከፍለው። አሁን ለምን ጥሩ በሆነ ገንዘብ striker እንደሚያስፈርሙ ልነግራችሁ ነው አድማጮቻችን። ምክንያቱም ኩኛን ሲያስፈርሙ 62.5 ነው የሚከፍሉት፣ ግን በሶስት installment ነው። ስለዚህ አሁን የከፈሉት ለወልቭስ ስንት ነው ማለት ነው? 20.8 ሚሊዮን ፓውንድ፣ 62.5 ሲካፈል ለሶስት ማለት ነው። ስለዚህ ለኩኛ 62 አይደለም ያወጡት፣ አሁን ያወጡት 20.8 ሚሊዮን ፓውንድ፣ 20.8። እሺ ለብሪያን ቤሞስ፣ የብሪያን ቤሞን ደግሞ ቅድም በጣም appreciate ያደረግኳቸው ነግሬያቸዋለሁ አድማጮቻችን፣ ለሌሎች ዝውውሮችም ይጠቅማቸዋል እና በአራት ማድረጋቸው installment ኡን ምርጥ ስራ ነው የሰሩት። ይሄ ሌላ እጥፍ ድርብ ዜና ነው ስላችሁ ነበር አድማጮች። ስለዚህ የዚህን ተጫዋች 71 ሚሊዮን ፓውንድ ለአራት ስታካፍሉት almost add-ons ኡን እንደውም አትጨምሩ፣ እዚህ add-ons አይጨምር ሊሆንም ላይሆንም ስለሚችል፣ ስለዚህ 65ቱን ነው የምታሰሉት። 65ቱን ለአራት ስታካፍሉት 16.25 ሚሊዮን ፓውንድ ብቻ ነው የከፈሉት አሁን ለብሪያን ምቤሞ ዝውውር አድማጮቻችን፣ አሁን የከፈሉት በ cash። ስለዚህ ቀጣዩን በአራት installment ነው የሚሰጡት፣ በየስድስት ስድስት ወሩ ይሆናል ብዬ አስባለሁ። Of course በ4 ዓመት አይሆን። ስለዚህ ለሁለቱ ተጫዋቾች በድምሩ ያወጡት ገንዘብ ስንት ነው ማለት ነው? 37፣ አጠቃላይ ይሄ ከነጥብ በኋላ ያለውን ስንደምር 37 ሚሊዮን ፓውንድ ብቻ። እየሰማችሁ ነው አድማጮች። ለሁለቱ ተጫዋቾች አሁን በ cash የከፈሉት ገንዘብ ስንት ነው? 37 ሚሊዮን ፓውንድ።
Even አሁን ቆይ ሜን ትላንት የነገረንን 200 ሚሊዮን ፓውንድ ትተን 100 ሚሊዮን ፓውንድ ነው ባጀታቸው ብለን ብናስብ እንኳን ከ100 ላይ 37ን ስትቀንሱ ዩናይትድ ገና 63 ሚሊዮን ፓውንድ አሁን በጥሬው ያልተነካ ገንዘብ አለው ለዝውውር ማውጣት የሚችለው። ስለዚህ ይሄንን ገንዘብ እኮን ተውት፣ 200 ሚሊዮን ያሉትን ሜንን እኔ አላምናችሁም ብያቸዋለሁ በ cash፣ ምክንያቱም ያ ገንዘብ ይኑራቸው አይኖራቸው እርግጠኛ ስላልሆንኩ ነው። ግን መረጃውን ያደረስኳቸው ግን የሜንን ነገር ተዉትና አሁን አድማጮቻችን 63 ሚሊዮን ፓውንድ አሁን በ cash ካለው ዩናይትድ ልክ እንደዚህ እንደ ብሪያን ምቤሞ installment ኡ ወሳኝ ነው ብያቸዋለሁ። አሁንም ቢሆን አያችሁ ቢያንስ እንዲህ በሶስት እንኳን ቆራርጦ እንደ ኩኛ ማምጣት የሚችላቸው በጣም ትላልቅ ተጫዋቾች ሶስት ዝውውር መፈጸም ይችላል። ሶስት ትልልቅ ዝውውር በ installment መፈጸም ይችላል። 63 ሚሊዮን ፓውንድ አሁን ካዝና ውስጥ ካለ ትልልቅ ዝውውሮች አማካይ በሉ፣ አጥቂ በሉ፣ ግብ ጠባቂ በሉ ማስፈረም ይችላል። ሜን እንዳለን ከሆነ 200 ሚሊዮን ፓውንድ ካላቸውማ ዩናይትድ በቃ የፕሪሚየር ሊጉን ዋንጫ ማንሳት የሚያስችለውን አቅም ያለው ቡድን መገንባት ይችላሉ። ግን ያን አላምንም። እኔ አሁንም ቢሆን እነ ዘ አትሌቲክ ከነገሩኝ አምን ዘ አትሌቲክ የሚነግረኝ ከሆነ ይሄ ባጀት አላቸው ብሎ ያኔ ልቀበል ይችላሉ። አድማጮች፣ ዩናይትድ ለካ ወዶ አይደለም ከ striker ከትልልቅ ገንዘብ ካላቸው striker ኦች ጋር ለምንድን ነው እንደዚህ የሚጠይቀው? ብር አለው እንደ ዩናይትድ ብዬ እያሰብኩኝ ነበር። እኔ እውነት አይመስለኝም ነበር። ግን አሁን የሼሽኮ ነገር እውነት እውነት እየመሰለኝ ነው። በቃ እውነት ነው፣ ይሄ ተጫዋች ሊፈርም ይችላል ለዩናይትድ። አድማጮች፣ ሼሽኮ ብቻ አይደለም በነገራችሁ ላይ ሌላም ትልቅ አጥቂ የማስፈረም አቅም ዩናይትዶች አላቸው። ምናልባት የኤኪቲኬ ካልተሳካ ሊቨርፑል። አድማጮቻችን፣ አሁን እኮ የጊዮኬሬዥም እኮ አርሰናል ነገር አላለቀም። ያው ልጁ ልቡ ወደ አርሰናል ሄዶ ሆነ እንጂ ዩናይትድ almost በቃ ያመጣው ነበር። በነገራችሁ ላይ ተጫዋቹ እዛ ለመስማማት ፈልጎና ፈርሞ ወደዛ ባሄድ አሁን ዩናይትድ አቅም እንዳለው ነው የተረዳሁት። ጥሩ አጥቂ ለማምጣት አቅም ነበረው ዩናይትድ፣ አሁንም አቅም አለው። እና መረጃዎች እንደሚሉን ከሆነ የ9 ቁጥር ቦታ ተጫዋች ያመጣሉ በቀጣይ ስራቸው በቀጣይ ሳምንት ላይ ይህን ዝውውር መፈጸም ነው ተብለው በምናምናቸው የዜና ምንጮች ሲነገረንና አሁን ዩናይትድ ያለበትን የገንዘብ አቅም ሳሰላ፣ ኪሱ ላይ የቀረውን ገንዘብ ሳሰላ አድማጮች፣ ሌሎች ትልልቅ ዝውውሮችንም አሁን ዩናይትድ መፈጸም ጥራት ያለው ዝውውር፣ ይሄ ትርኪ ሚርኪ አይደለም፣ ትርኪ ሚርኪ አይደለም አድማጮቻችን። አማካይ ክፍል ላይ ብሩኖን የሚያግዝ center back ም እንግዲህ እንዳሰቡት ተብሏል እኮ center back ሁሉ ተብሏል። ምክንያቱም ማርቲኔዝ ስለሚጎዳ አንዳንድ አጥቂ በሉት እና ብዙ ነገር እየተወራ ነው ያለው። ግብ ጠባቂ በጣም ወሳኝ ግድ የሆነ ቦታ ነው። በቃ ከዚህ በኋላ የሚፈጽሟቸው ዝውውሮች አሁን ዩናይትድ ባጀት አለው ብያቸዋል። ገንዘብ አለው ኪሱ ላይ 63 ሚሊዮን ፓውንድ ራሱ ካለው በትንሹ minimum ቀላል ገንዘብ አይደለም። እና ከብሪያን ምቤሞ የትላንቱ ዝውውር እኔ የተረዳው ትልቁ ድል፣ ድል የሚለውን አስምሩበት። እኔ የተጫዋቹ ዝውውር ይፋ ከመሆኑ በላይ installment ኡን ስሰማ ገርሞኝ ነበር። 65 ማቅረባቸው fixed እኔ መጀመሪያውንም ገርሞኝ ነበር። ስነግራችሁ ነበር አድማጮች፣ ስነግራችሁ ነበር። አሁን ነበረ እንደዚህ ብያቸዋለሁ ምናምን ማለቱ ደስ አይልም። Of course ግን ተሰሙኝ እስከ መጨረሻው የምትሰሙኝ ልጆች አሁን ለምን እንደዚህ እንደምል ትረዱኛላችሁ። 65 በጣም ብዙ ነው እኮ ለብሪያን ምቤሞ fixed ብዙ ነው። ግን ዩናይትድ እዛ ጋር ይሄ ሁሉ ገንዘብ አውጥቶ ሲሰጣቸው አያቸው አትራፊ ነው። እንዲያራዝመው ያደረጋቸው installment ኡ ብሬንትፎርዶች እንዲቀበሉት በ4 ዓመት እንጂ ይሄን አይቀበሉም። በጣም ተከራክሯቸዋል። ይሄን I'm sure እርግጠኛ ነኝ። ኧረ አራት installment አይሆንም በሁለት ክፈሉ አይነት ነገር፣ አሁን cash ብዙውን አምጡ፣ አሁን 40 ሚሊዮን ፓውንድ cash አምጡ አይነት ነገር ይሏቸዋል። ምክንያቱም ብሩን ይፈልጋሉ። አለ ምን አደረጉ ዩናይትዶች? የተረጋገጠውን ገንዘብ ጨምረው installment ኧ ረዘም ሲያደርጉ እዚህ ጋር ምን አደረጉ ማለት ነው? ለሌሎች ዝውውሮች የሚሆናቸውን ገንዘብ አተረፉ። ምርጥ ስራ ጎበዞች፣ ኢኒዮሶች በጣም ጥሩ ነገር አደረጋችሁ። ጥሩ ስራ እንደዚህ ስትሰሩ፣ team ኡን ለማጠናከር ሩበን አሞሪምን ለመደገፍ ስትሰሩ እንደግፋለን። አሁን $1 $2 የምትቆጥቡበት ጊዜ አይደለም፣ የምትደግፉበት ጊዜ ነው አሰልጣኙ። ያን ደግሞ ስላሳያችሁን እናመሰግናለን። ግን አላለቅም፣ ገና ጀመራችሁ፣ ጥሩ ነው ሄዳችሁ። አሁን ደግሞ ጨርሱለት። ለኢኒዮስ ማስተላልፈው መልእክት ነው። ክቡራን አድማጮቻችን፣ አሁን የአጥቂ መስመር ላይ በደንብ የተጠናከረ ነገር ሲኖር መረጃ አለ አደርሳችኋለሁ። ክቡራን አድማጮቻችን፣ ግብ ጠባቂም ላይ የኤሚሊያኖ ማርቲኔዝ ሁኔታ አለ። አሁን ቀጣይ ትኩረታቸው ያ ነው የሚሆነው። ዛሬና ነገ ይሄ ተጫዋች medical ኡን አድርጎ አጠናቆ አልፎ ነገ ይፋ ሆኖ ዝውውሩ ሲጠናቀቅ ማሊያ በእጁ ሲይዝ 19 ቁጥር ማሊያ እየተባለ ነው። እሱን ሲይዝ ብሪያን ምቤሞ በቃ ዩናይትድ ይገላገላል። አመራሮቹም ተገላገሉ። ቀጣይ ስራ ወደ ምንድን ነው? ወደ ሌላ ብዙ ያኔ ደግሞ እኛም መረጃዎችን እፎይ ብለን አርፈን ስለ አንድ ሌላ ቦታ ዝውውር በደንብ እናወራለን።
ክለቡም አርፎ አንድ ዝውውር ላይ አተኩሮ እንዲሁ ይሰራል። ብቻ ግን እምፈራው እንደ ብሪያን ምቤሞ አይንዛዛ፣ በጣም ብልጥ የሆኑ ዝውውር ሲፈጽሙ ከዚህ በኋላ ብልጥ መሆን አለባቸው። ጊዜ የለም። አሁን የብሪያን ምቤሞ ያህል እንዲህ አንድ የበርገር አምራች ተቋም እንዲህ 700 ምናምን ሚሊዮን በርገር እስኪሸጥ ድረስ መጠበቅ የለበት። አሁን መፍጠን አለባቸው። ከዚህ በኋላ 9 ቁጥር ቦታ ላይ መፍጠን አለበት። ለነገሩ ያው ክለቦች ሻጭ ክለብም አሁን ያፋጥኑታል፣ ሻጩም ይፈጥናል። ሁሉም ነገሮች ይፋጠናሉ የዝውውር መስኮቱ ሲቀርብ። ምክንያቱም ሁሉም አማራጭ የላቸውም። በቃ የመጨረሻ ውሳኔ ስለሚወስኑ የመጣደፍ ነገር አለ እና ከዚህም በኋላ እንደ ብሪያን ምቤሞ የሚያዘገን ዝውውር አይኖርም አድማጮቻችን። እና አሁን ጥሩ ነው አድማጮቼ፣ እኔ ደስ ብሎኛል። ዛሬ በጣም ብዙ ነገር ነው ያወራኋችሁ ስለ ብሪያን ምቤሞ ነው። ለብሪያን ምቤሞ ቀኑን ሰተነው ስለሱ ነው ያወራነው። ዛሬ ዩናይትድ ጨዋታ አለው፣ 10 ሰዓት ላይ ይጫወታል። Pre-season ነው ግን ይሄ ለመዝናናት ብቻ የምናየው ነው። ኩኛ እንዴት አድርጎ ይንቀሳቀሳል የሚለውን ምናልባት እናይ ይሆናል እንጂ አድማጮቻችን የብሪያን ምቤሞ ቀን ዛሬ ለሱ ሰተነው በጣም ብዙ መረጃዎችን እንዳደረስኳችሁ ተስፋ አደርጋለሁ። ክቡራን አድማጮቼ ብቻ ስለዚህ ተጫዋች የዩናይትድ ዝውውር ይብቃኝ እኔ፣ ምክንያቱም በጣም ብዙ አወራን ስለሱ እና ስለዚህ ተጫዋች ዝውውር ያላችሁን ሀሳብ አስተያየት፣ እኔ ስለ አንድ ተጫዋች በዚህ ያህል ደረጃ መረጃ ሰጥቼ አላውቅም። በጣም ደስ ስላለኝ ነው እና ያስፈልጋል ይሄ መረጃ ብዬም ስላሰብኩ አንዳንዶቻችሁ እንደውም ቪዲዮ ስራልን መንጌ ብላችሁ ነበር ትላንት። ግን energy ውን በሙሉ ያ ዜና ጨርሶ ትላንት ቀኑን ሙሉ እሱን ስሰራ ውዬ ስለነበር በቃ energy ን ጨረሰ። ስለዚህ ለዛሬ በደንብ ያሉትን ነገሮች ሰብስቤ ዛሬ በደንብ ብሰራላችሁ በሰፊው ይሻላል ብዬ ይኸው እንደዚህ ነው ያቀረብኩላችሁ አድማጮቻችን። እና ምን ተሰማችሁ? ስለ ተጫዋቹ ፊርማ፣ ስለፈለጋችሁት ነገር ብቻ በ comment ሀሳብ አስተያየት፣ ጥያቄም ካላችሁ ቤተሰቦች እንደዚሁ ጻፉ። እንኳን ደስ ያላችሁ። ቀጣይ መረጃ ይኖረኛል። ብዙ መረጃ ነው ስለ ብሪያን ምቤሞ እኮ ያዝኩት። ከዚህ በፊት ያስቀመጥኳቸው አስቤዛ በሉት የብሪያን ምቤሞ ብዙ መረጃዎች አሉኝ እና እስኪያልቅ ነበር የምጠብቀው። ነገም ሌሎችም ዝውውሮችን በተመለከተ ይዘን እንመጣለን፣ እንገናኛለን። በቃ አድማጮች ሰላም ሁኑ። Bye bye።